ዛሬ የማቀርብላችሁ ስለ ላስ ቬጋስ ሚስጥሮች ነው። እኔ ካርሎስ ነኝ። ሙሉን በመከታተል like፣ subscribe በማድረግ ቤተሰብ ይሁኑ። እንጀምር። ዛሬ ላስ ቬጋስ the entertainment capital of the world ተብሎ ይጠራል። ከ100 በላይ ታላላቅ ሆቴሎች፣ ኮንሰርቶች፣ ሙዚቃና የካሲኖ ህይወት በየቀኑ ሚሊዮኖች ተጓዦች ይበዛበታል። ላስ ቬጋስ በዓለም ዙሪያ the entertainment of capital the world ተብሎ እየተጠራ ባለ ጊዜ ከ1940 ጀምሮ ከተማው በሙዚቃ፣ በተወዳጅ ኮሜዲና በአስደናቂ ትዕይንቶች እየታወቀ ነው። ላስ ቬጋስ በምሽት የሚበራው በሺዎች በሚቆጠሩ መብራቶች ምክንያት ነው። እንዲሁም በላስ ቬጋስ የዓለም አቀፍ ምግቦች በአንድ ቦታ መገናኘት የባህል ልዩነት ክፍል ነው። በተጨማሪ በታላላቅ ሆቴሎች ውስጥ የዓለም የተለያዩ አይነቶች ምግቦች ማግኘት የባህል አካል ሆኖ ይቆጠራል። ይህ ታዲያ በላስ ቬጋስ ውስጥ ነው። በ1931 ዓመተ ምህረት ኔቫዳ የጨዋታ ህጋዊ ያደረገች። ከዚህ በኋላ ላስ ቬጋስ የአውሮፕላን፣ የመርከብ እና የምድር ሀብት ሲገባ መዝናኛ ከተማ ሆነች። ታዲያ ጋንግስተሮችና ማፊያ በ1940 እስከ 1950ዎቹ በጋይስ ሲገል እንደሚታወቀው ጋንግስተሮች በፍላሚንጎ ሆቴል ተመስርቶ በተለይ በላስ ቬጋስ ከተማ እንዲበራ ተደረገ። እንደሚታወቀው ላስ ቬጋስ ከተማ ውስጥ ከ40,000 በላይ የኢትዮጵያ ሕዝብና ኤርትራውያን ይኖራሉ። ታዲያ በላስ ቬጋስ የኃጢአት ከተማ ይሏታል። በቁማር፣ በካሲኖ፣ በ night club ብቻ የኃጢአት ከተማ ይባላል። የላስ ቬጋስ ከተማ አሮጌው ክፍል downtown ላስ ቬጋስ ውስጥ ይገኛል። በላዩ ታላቅ የብርሃን መመሪያ LED complex 3D screen ያለው ትልቅ ፎቅ ሲኖረው በዚህም በሌሊት የብርሃን የሙዚቃ ትዕይንቶች ይካሄዳል። የቀድሞ ዘመን ላስ ቬጋስ በመጀመሪያ ከነበሩት የአሜሪካ አዳዲስ ብሔሮች Native Americans የሚኖሩበት ቦታ ነበር። በ1829 ከስፓኒሽኛ መንገዶች ከዚህ ቦታ ሲያልፉ የምድር ዳው ውስጥ እንደ ታላቅ ሜዳ ባለበት ምክንያት ስሙን ላስ ቬጋስ ብለው ጠሩት። በስፓኒሽኛ ላስ ቬጋስ ማለት አረንጓዴ መስክ ማለት ነው። በ1905 የባቡር መንገድ መግባት ከከተማው መድረክ ጀመረ። በ1931 ካሲኖዎች ጨዋታዎችን በሕግ ለመፍቀድ ኔቫዳ ግዛት ወሰነ። ከዚያ በኋላ ላስ ቬጋስ ከፍ ብሎ ካሲኖዎችን እየገነቡ የጀት ጉዞዎችን በምድር ላይ እያስፋፉ ነበረ። ስለዚህ ከዓለም አቀፍ ጎብኚዎች መጡ። ዛሬ ላስ ቬጋስ እየተስፋፋ ቀጥሏል። በዓለም አቀፍ የመዝናኛ ጨዋታ ማዕከል ተብሎ ይታወቃል። ታዲያ አስተያየታችሁን comment ስር እንድታስታውቁ በአክብሮት እጠይቃለሁ። እኔ ካርሎስ ወደ እናንተ አዳዲስ መረጃዎችን እንዳቀርብ like፣ subscribe በማድረግ የኔ ቤተሰብ መሆን ይችላሉ እና ቀጣይ በምን ሀገር ሚስጥራቸውን እያወጣው እንድነግራችሁ የምፈልጉ ከሆነ comment ስር ማሳወቅ ትችላላችሁ። አመሰግናለሁ።